ቦታ ለቃችሁ የሚሰራ ሰው ይግባበት። ህዝብ እያለቀ ነው። እዚህ ጋር ህጻናቶች፣ ሴቶች በሙቀት ረሀብ እያለቁ ነው። ብላጥ ላይ ነው የሚተኙት፣ ብርድ ላይ እየተሰቃዩ ነው። ይህ ሁላ ነገር እንዴት አስችሏችሁ እናንተ ልጅ የላችሁም ወይ? እናንተ ኤምባሲ ውስጥ ቁጭ ያላችሁት 24 ሰዓት ወንበር እያሞቃችሁ ታልመግባት አንችልም ብንታመም። ስለዚህ እባክህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀዲያ ቲዩብ ቤተሰቦች እንዴት ናችሁ ውዶቼ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ወደ እናንተ መጥቻለሁ። የመጣሁበት ምክንያት በእስረኞቹ ዙሪያ ነው። በጣም እስር ቤት ላይ ያሉ ሰዎች እየተሰቃዩ ነው ያሉት፣ ሁላችንም የምናውቀው ነው። ይሄ ግን ያልገባኝ ነገር የተላኩት ሰዎች ምንም ነገር እስካሁን ድረስ ምንም ነገር አልሰማንም። ያነው ነው፣ የተለየ ምላሽ አልሰጡም። እየሰራን ነው ነው የሚሉት። የሚሰሩት ምንድን ነው ነው የእኛ ጥያቄ። መሰራትስ ያስፈልገዋል ወይ? ከመጡ የሚያስተካክሉት ነገር ካለ መዝግበው ቢያስተካክሉ። አንዳንድ ነገሮች አዎ እርግጥ ነው ዝም ብሎ መቼም ይህን ሁላ ህዝብ እንደዚህ ዝም ብሎ ወስዱ መውሰድም ተገቢ ነው ብዬ አላምንም። ግን ቢሆንም ይህን ያህል የሚያቆይ አይደለም እና ዝምታው ምንድን ነው አልገባንም። በእርግጥ በሀገር ውስጥም እየተጨፈጨፈ ነው ህዝብ፣ ይህንን እናውቃለን። ግን እስር ቤት ያሉት ቢያንስ እንጃ እንዴት ብዬ እንደምናገር፣ አዛም ቁጭ ብለው አገር ሰላም ነው አገር አማን ነው ብለው ያሉ ሰዎች ምስኪኖቹ ገበሬዎቹ እየታረዱ ነው ያሉት በአሁኑ ሰዓት እና ከማንኛው እንደምንሆን ግራ ያጋባል። በአሁኑ ሰዓት እውነት በዚህኛው ይሄኛው ስቃይ ያለ በዛኛው አይታችሁ ከሆነ ፎቶውን አስቀምጥላችኋለሁ። ሶስት ናቸው አራት ልጆች ሞተው አስፋልት ላይ ሸራ አድርገዋል። አስፋልት ላይ ተቀምጠዋል እና ሞተዋል፣ ግን መቀበሪያ የላቸውም እዚህ ሳኡዲ አረቢያ ውስጥ ማለት ነው ያየሁት ነገር። እና አገርስ በአገር ቤት ውስጥ ነው ቢሞት እንኳን ይቀበራሉ። እዚህ ግን መቀበሪያ እንኳን የለንም። እና እባካችሁ ፍትህ ለእስረኞች። በጣም ነው የሚያሳዝነው የእውነት። እኔ እንጃ በምን ቃላት እንደሚገለጽ ራሱ። እና ኤምባሲዎች ደግሞ shame ያዛችሁ፣ እባካችሁ ተንቀሳቀሱ። እየሰራን ነው የምትሉት ነገር እኔ አይዋጥልኝም። ምክንያቱም ይህን ያህል የሚያቆይ ነገር አለ ብዬ አላስብም። በእርግጥ መሰራት ያለባቸው ነገሮች ይኖራሉ፣ ግን ይህን ያህል ዝምታው ምንድን ነው? ይህን ያህል እንዴት ነው? ምንድን ነው ይህን ያህል እየሰራችሁ ይህን ያህል ጊዜ የወሰደባችሁ? እውነት እስረኛን አንስቶ አገር ቤት ማስገባት ይህን ያህል ጊዜ ይፈጃል ወይ? እና እየሰራን ነው ነው ሁልጊዜ አንድ አይነት ምላሽ ነው የምትሰጡት። እኛ ደግሞ እንደዚህ እያታለላችሁ ቁጭ እንድትሉ አንፈልግም። ሲጀመር ማንን ነው የምታታሉት ነው? እኔ እንጃ በጣም ግራ ያጋባል። በእርግጥ አገር ቤትም እየተሰራ ያለው ስራ ግን ቢያንስ እንኳን አገር ቤት ቢሞት ወገን ይቀብረናል፣ አገር ቤት ብንሞት። እዚህ ሀገር ግን መቀበሪያ እንኳን ሰው መቀበሪያ ያጣል። በጣም በጣም ያሳዝናል። እየሆነ ያለው ነገር በጣም ያሳዝናል። እባካችሁ ኤምባሲዎች ተንቀሳቀሱ፣ ይበቃችኋል። ምትኛው ይበቃችኋል። ካልሆነ ቦታ ልቀቁ። በቃ ቦታ ለቃችሁ የሚሰራ ሰው ይግባበት። ህዝብ እያለቀ ነው። እዚህ ጋር ህጻናቶች፣ ሴቶች በሙቀት እያለቁ ነው። በረሀብ እያለቁ ነው። ብላጥ ላይ ነው የሚተኙት፣ ብርድ ላይ እየተሰቃዩ ነው። ይህ ሁላ ነገር እንዴት አስችሏችሁ እናንተ ልጅ የላችሁም ወይ? እናንተ ኤምባሲ ውስጥ ቁጭ ያላችሁት 24 ሰዓት ወንበር እያሞቃችሁ ልጅ የላችሁም፣ እናት የላችሁም፣ እህት የላችሁም፣ ወንድምስ የላችሁም ወይ? የእኛ ጥያቄ ይሄ ነው። ስለዚህ ካልቻላችሁ ቦታ ልቀቁ። በቃ ነገሩን እናንተ ምን ታርጉ? ከላይም ያሉት እኮ ተልከው የመጡት ራሱ ጸጥ ብለዋል። እንዴ እዚህ ጋር ማንን ነው የምታታሉት? እኔ እንጃ። እኔ ይህን ነገር ሳስብ ስሜታዊ ነው የሚያደርገኝ። ምክንያቱም ይህን ያህል ጊዜ መፍጀት የለበትም። እስረኛ ወደ ሀገር ቤት ለማስገባት ይህን ያህል ጊዜ መፍጀት የለበትም። ደግሞ ተከፋፍለዋል እየተባለ ነው። እዚህ ላይ እኔ ምንም ማለት አልፈልግም። መምሼ የትም ብሔር ይሁን የትም ከማንም ይምጣ ከየትም ይምጣ አገር ቤት አስገቧቸው። ኢትዮጵያዊ ኢትዮጵያዊ ነው ለኔ። እና እባካችሁ ፍትህ ለእስረኞች እላለሁኝ።
በጣም ያሳዝናል እየሆነ ያለው ነገር። በወለጋ በአፋር ህዝብ እየተጨፈጨፈ ነው። ይህንን እናውቃለን። አገር ቤትም ስቃይ ነው፣ እዚህም ስቃይ ነው። ግን ቢያንስ እንኳን አገር ቤት ገብተው ቢሰቃዩ ይሻላቸዋል። ቢሞቱ እንኳ ይቀበራሉ። ይህንን ነው ለዛሬ ይዤላችሁ የመጣሁት ውዶቼ። በጣም ነው እኔ እንጃ ሳስበው በጣም በቃ እኔ እንጃ ምን ብዬ እንደምገልጸው አላውቅም። ወላሂ ትናንት ወዲያ ያየኋቸውን ልጆች ሳይ በጣም ነው ውስጥ ያዘነው። ሰው እንዴት አገር እያለው እንደዚህ ይሆናል? ወገን እያለ እንዴት እንደዚህ ይሆናል ነው የኛዎቹ። በነገራችን ላይ እኔ ባለፈው ኤምባሲ ውስጥ ሂጄ ነበረ እና የሚገርማችሁ የሁሉም ኤምባሲ ይሰራል። የመኒ ኤምባሲዎች ጋር ሂጃለሁ፣ ፊሊፒኒ ለማየት ማለት ነው። ፊሊፒኒ ኤምባሲዎች ጋር ሂጃለሁ። ሌላም ሌላም ኢንዶኔሲያ፣ እነ ስሪላንካ፣ እነ ሂንድን ይዛችሁ፣ እነ ፓኪስታንን ይዛችሁ ይሰራሉ። ዝግና ያቆሙ የኛ ኤምባሲ ብቻ ነው። የኛ ኤምባሲ እገባላችኋለሁ ወንበር ላይ ቁጭ ብለዋል። የእውነት ቁጭ ብለው ስጠይቃቸው ግን እኛ ምን እናደርግ ነው ያሉት። ከበላይ አዛዥ አለን እኛም ነው ያሉት። በእርግጥ አላቸው፣ ግን እባካችሁ እባካችሁ የኛ ኤምባሲዎች ተንቀሳቀሱ። ቢያንስ ቢያንስ እንኳን ህጻናቶቹንና እናቶቹን አስገቡልን። ሲቀጥል ደግሞ አዲስ ኤምባሲ ክፈቱልን። እኛ ቲኬት ቆርጠን መግባት እንፈልጋለን። እባካችሁ ዝም አትበሉ። በዚሁ አጋጣሚ ትንሽ ትንሽ ትንንሽ ዩቱበሮችም ትልልቅ ዩቱበሮችም እባካችሁ እየጮኋችሁ ነው። አሁንም ጩኸታችን እስካልተጀመረ ድረስ መቋረጥ የለበትም ባይ ነኝ እና እኔም ከዛሬ ጀምሮ ዝም አልልም። ያው በእርግጥ በፌስቡክም በዩቱብም፣ በፌስቡክ ትንሽ የተሻለ ተከታይ አለኝ። በዛም በዚህም መጮህ አይቀርም። እባካችሁ እንጩህላቸው እላለሁ። ድምጽ እንሆናቸው። ፍትህ ለእስር ቤት ለሚሰቃዩ ወገኖቻችን እላለሁ። ውዶች፣ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። በቀጣይ እንገናኛለን። በጣም ግን ሳስበው ማለት ነው በጣም እንትን ስለሚለኝ ነው የመጣሁት። ዛሬ ራሱ መግባት አልፈለግኩም። በቃ ሰሞኑን የማየው ሁኔታ በጣም የሚዘገንን ነው እና በቃ ግራም ያጋባል አንዳንዴ። እና ስለዛ ዩቱብ ራሱ መስራት፣ እንደዚህ ቪዲዮ ወጥቶ መስራት ምናምን በጣም ነው ያስጠላኝ የነበረው። ሚዲያ ውስጥ ለመግባት ፍላጎቱም አልነበረኝም። ግን ሳይ በጣም ውስጥ የተነካ፣ እኔ እንጃ ለማንኛው እንደምንጮህ ወዴት እንደምንጮህ እኔ አላቅም። እንጮሃለን፣ ሰሚ የለንም። እነ ታጠቅ ብዙ ጊዜ እየለፉ ነው እንደምታውቁት ሳውዲ አረቢያ ውስጥ በእስረኞቹ ጉዳይ፣ ግን ሰሚ የለም። ሰሚ ከሌለ የኛ ጩኸት ፋይዳ ካላመጣ ለምን እንጮሃለን? እኔ እንጃ ምን እንደምል አላውቅም። በጣም ግራ ያጋባል ያለው ሁኔታ። እባካችሁ ትንሽም ብትሆኑ ትንሽ ነን ብላችሁ፣ ትንንሽ ዩቱበሮች ነን ብላችሁ ዝም አትበሉ ነው የምለው። ፍትህ ለእስረኞች፣ ድምጽ እንሆናቸው እላለሁ። በእርግጥ ብዙዎቻችሁ ድምጽ እየሆናችሁ ነው። ብዙ ነገሮችን አይተናል። በርቱ። የሚበረታታ ነገር ነው ይሄ። ዝም አንልም፣ ይቀጥላል። ምክንያቱም ነገ በኔ ነው፣ ነገ የኔ ተራ ነው ማለት ነው። ስለዚህ ነገ በኔ ስለሆነ ዝም ማለት የለብንም። ይሄ ነገር መቆም አለበት። ከአሁን በኋላ መጀመር አለባቸው። እስከ መቼ? እስከ መቼ? እኛ እኮ እንግዲህ 2 ዓመት አለፈን በዚህ ጉዳይ ላይ ማልቀስ ከጀመርን ማለት ነው። እንደውም ይበልጣል። እና እባካችሁ እባካችሁ ኤምባሲ የሚሰሩ ሰዎች እባካችሁ ተንቀሳቀሱ። ስራችሁን እኔ በነገራችን ላይ ገብቼ ምንም ምንም አልተናገርኳቸውም። ጥያቄ ብቻ ነው ጠይቄ የወጣሁት። እና በጣም ነው የሚያስጠላው፣ እውነት በጣም ይደብራል። እና ወገን እያለን አገር እያለን መሰቃየቱ ለምን? እና እባካችሁ ለዚህ ነው ለዛሬ ይዤላችሁ የመጣሁት። ይህንን ይመስላል። በጣም ነው ስሜታዊ የሚያደርገኝ በነገራችን ላይ የነገር ሲነሳ። እና ወገን እንደሌለን እኛ ሀገር እንደሌለን ለምን እንሰቃያለን? በእርግጥ ህገ ወጦች ነን፣ ግን ይሄ ደግሞ ግዴታችን ሆኖ ነው ያደረግነው እንጂ ግዴታ ባይሆን ማንም ወዶ ህገ ወጥ ሆኖ መምጣት አይፈልግም ሰው ሀገር ላይ። በአሁኑ ሰዓት ሆስፒታል ላይ መግባት አንችልም። የትም ቦታ ሞል መግባት አንችልም፣ ሱቅ መግባት አንችልም። ተወከልና ነው የሚሉት፣ ብዙ ነገር አለ። ለእኛም ችግር ነው። ኢብን እንኳን ታመን ሆስፒታል መግባት አንችልም ብንታመም። ስለዚህ እባካችሁ እባካችሁ ፍትህ በሳዑዲ አረቢያ ላይ እየተሰቃዩ ላሉ ወገኖቻችን እላለሁ ውዶቼ። ለዚህ ነው የመጣሁት ዛሬ። አመሰግናለሁኝ።
Subscribe፣ like፣ share በማድረግ ቤተሰብ ሁኑኝ ይላለው ውዶቼ። ይሄ ነው ለዛሬ ይዤላችሁ የመጣሁት። በቀጣይ እስከምንገናኝ ሰላም ሁኑ። በቀጣይ በስፋት መምጣት እፈልጋለሁኝ። ኢንሻአላህ የአላህ ፍቃዱ ከሆነ እመጣለሁ ብዬ አስባለሁኝ። ሰላም ሁኑ።